የአሸናፊነት ስነ ልቦና፣ የፓን አፍሪካኒዝም እሳቤ መገለጫ፣ ግዙፉ የኃይል ዲፕሎማሲ። የአዲስ ብስራት ዋዜማ፣ የዘመን ቁጭትን ታሪክ የማድረግ ግብ በጉባ ሰማይ ስር ተጠነሰሰ። መጋቢት 24 ቀን 2003 ዓ.ም። እልፍ ኢትዮጵያውያንን ከማሾና የምድጃ ጭስ ወደ ኤሌክትሪክ ብርሃን የማሸጋገር ሀገራዊ ትልም።
እንደ አውሮፓኖች እኛም አድገን የተሻለ ነገ እንድናይ ፍላጎቴና ምኞቴ ነው።
የበኩላችንን ለመወጣት የቦንድ ለመግዛት ነው የመጣሁት።
አባይ ግድብን ቦንድ ልገዛ ነው የመጣሁት።
በኢትዮጵያውያን እውቀት፣ በኢትዮጵያውያን ገንዘብና ጉልበት ሀገራዊ ኃላፊነትን የመወጣት ብርቱ ጥረት ከዛሬ 14 ዓመታት በፊት እንዲህ ባለ መልኩ ተጠነሰሰ።
እኛ ሁላችን ለዚህ ቃል፣ ለዚህ ሀሳብ የተቀደሰ ዓላማ ደግፈን እዚህ በመምጣታችን አመሰግናለሁ።
የስራው መጨረሻ ልክ የመጀመሪያዋ ኤሌክትሪክ ስትመረት ነው።
ግንባር ቀደም ሆነን ለዚህ ጉዳይ ሁላችንም ሆ ብለን ተነስተናል።
እስካለን ድረስ፣ ህይወታችን እስካለ ድረስ ታግለንም ቦታው በግድቡ ያሳይናል።
ኢትዮጵያ በሙሉ ላሉት ለወጣቶች ደስታዬን በጣም እገልጻለሁ።
ቦምብ ሳንተኩስ፣ ጀት ሳናበር ከላይ፣ ጀግና ሳናስፎክር፣ ሳያቅራራ ሸላይ፣ በጠጠር ባሸዋ ማረክን በድንጋይ።
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ዘርፈ ብዙ መገለጫ አለው። ቀዳሚው የእኛነታችን የሉዓላዊነት ማሳያ ሲሆን፣ ዘላቂ ግቡ ደግሞ ኢትዮጵያን ከድህነት በማሻገር ትንሣኤዋን የማብሰር ትልም።
በኢትዮጵያ ታሪክ የነበሩ መሪዎች በተለያየ ጊዜ በኢትዮጵያ ውስጥ ያለውን የውሃ ሀብት ለመጠቀም ያላደረጓቸው ጥረቶች አልነበሩም። በጣም ብዙ ለፍቷል፣ ብዙ ሞክረዋል። በአንድም በሌላ መንገድ ሲሰናከል፣ ሳይሳካ ሲቀር እናየው ነበር። ሳይሳካ የቆየውትን የተለያዩ የውሃ ስራዎችን ጭምር ለማሳካት የመጀመር፣ ህዳሴን ማስጀመር አንዱ ትልቅ የውሃ ላይ ይደረግ የነበረውን ጉዳይ turning point ወይም አዲስ ምዕራፍ ብለን የምናይበት ይሆናል። በወቅቱ ሲጀመር ማለት ነው፣ 13 ዓመት በፊት በነበረው ላይ ይሄ አንድ ጉዳይ ነው። ከዛ በኋላ ሁሉም ኢትዮጵያውያን ተባብሮ ትልቅ ድል መሆኑን ተገንዝቦ እያንዳንዱ ዜጋ፣ እያንዳንዱ የኢትዮጵያ ዜጋ በዚህ ውስጥ አሻራውን ለማኖር ብዙ ጥረቶችን ሲያደርግ ቆይተዋል። ሲጀመር ትልቅ ብስራት ስለሆነ ማለት ነው።
በተገዳዳሪ ፈተናዎች ውስጥ ሆነንም ኢትዮጵያ ስራ ላይ ነች። ድህነትን ለመርታት በተጠራ ህዝባዊ ትግል በታላቁ የኢትዮጵያ ህዳሴ ግድብ ወገን በአንድ እንደ አንድ የቆመበት፣ አባይን የብልጽግናው ብልጽግናውንም የህዳሴው ስንቅ አድርጎ በብዙ የተፈተነበት፣ በመጨረሻም ለትውልድ ተሻጋሪ ገድልን አጽንቶ ያቆመበት ደማቁ የታሪክ ገጽ ነው።
በተለይ ከለውጡ በኋላ በየዓመቱ የግድቡን ቁመት በመጨመር፣ ግድቡ ቁመትን ከመጨመር ደግሞ አልፎ የመጀመሪያ ዙር ውሃ ሙሌት ማከናወን፣ ውሃ መያዝ፣ ሁለተኛ ዙር መሙላት፣ ሶስተኛ ዙር መሙላት፣ ተከታታይ በየዓመቱ የሚመዘገብ ድል የተመዘገበበት ሂደቶችን እስከ ባለፈው 2015 ክረምት እንደምናስታውስ አራተኛ ዙር ሙሌት የመጨረሻ ሙሌት እስከሚል ድረስ ስኬታማ ስራዎች ተሰርቶ ዛሬ ህዳሴ ግድብ በጣም በሚያኮራ ሁኔታ ማንም ወደ ኋላ ሊቀለብስ በማይችል ሁኔታ ለሌሎችም የአፍሪካ ሀገሮች እንኳን ለአፍሪካ ብቻ ሳይሆን ለዓለም ሀገሮችም ጭምር ትምህርት በሚሆን ደረጃ አብረን ከተባበርን ማሳየት እንደምንችል፣ ኢትዮጵያውያን ደግሞ አብረን መቆም ከቻል ታምር እንደምንሰራ ያሳየንበትና የኮራንበት ፕሮጀክት ማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን የሉዓላዊነት መገለጫ ነው ሲባል ትርጓሜው እልፍ ነው። የአሸናፊነት ስነ ልቦናን አላብሶ አህጉራዊ ልዕልና የሆነው የፓን አፍሪካኒዝም እሳቤን በከፍታው ዘልቆ ያሳየ ታላቅ ገድልም ጭምር ነው።
First, I would like to thank you very
ይህን ታላቅ ፕሮጀክት እንድናይ እድሉን ላመቻቸልን የኢፌድሪ መከላከያ ሰራዊት ምስጋናዬን ለማቅረብ እወዳለሁ። እጅግ አስደናቂ ፕሮጀክት ነው የተመለከትነው።
Impressive.
I think this is an opportunity, great opportunity for Ethiopia to
እንደምረዳው ኢትዮጵያ ይሄን ታላቅ ፕሮጀክት እውን ማድረጓ ትልቅ እድልም ጭምር ነው።
This great infrastructure.
This is a very legendary and very wonderful project.
ይህ ፕሮጀክት እጅግ አስደማሚና ታሪካዊ ፕሮጀክት ነው። ለኢትዮጵያ ብቻ ሳይሆን ለመላው የቀጠናው ሀገራትም የላቀ ስኬት ነው።
The neighboring of Ethiopia and the Horn of Africa and East of Africa.
This dam is going to have positive impact.
ታላቁ የኢትዮጵያ ህዳሴ ግድብ መላውን ሕዝብ የኤሌክትሪክ ኃይል ተደራሽ ከማድረግ አንጻር የጎላ ጠቀሜታ አለው። በቀጣይም ለቀጣናውም ሆነ ሀገሪቱ ለጀመረችው የልማት እቅድ ግዙፍ አበርክቶ ይኖረዋል።
To the people of this region.
ከተረት፣ ከዘፈን፣ ከቁጭት፣ ከሐሳብ፣ ከምኞት፣ ከራዕይ ተሻግሮ ሐሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል።
ለትውልድ የሚተርፍ ስራን ሰርቶ ማለፍ ህሊናን ይሰጣል ወደር የለሽ ረፍት፣ ህሊናን ይሰጣል ወደር የለሽ ረፍት።
የኢትዮጵያውያን እናቶች እዛ በሚኖሩባቸው አካባቢ አሁን ዛሬ እንደምናይ በጨለማ እየኖሩ ሕይወት ሳይሻሻል ቀርቶ በድህነት ከምንኖር ያለን ውሃ ሀብት መጠቀም መቻል ትልቁ ህልማችን ነበር ድሮ ማለት ነው። ዛሬ ህዳሴ ግድብን ስናሳካ ያንን ለውጥ እንደምናመጣ እኛ እርግጠኞች ነን። በኢትዮጵያውያን ላይ ደግሞ ትልቅ ለውጥ እንደሚመጣም እያየን ይገኛል።
እርግጥም ታላቁ የኢትዮጵያ ህዳሴ ግድብ ለእኛ ለኢትዮጵያውያን ለጀመርነው የጸረ ድህነት ትግል ጉልህ ማሳያ ነው። ድህነትን በራስ አቅም ድል ለመምታት ለተሳሰረ ትውልድ ደግሞ ታላቁ የኢትዮጵያ የህዳሴ ግድብ በእርግጥም የዳበረ ህብረትም ጉልበትም ጭምር ነው።
መከላከያ መንገድ እየጠገነ፣ ራሱ መንገዱን 100 ኪሎ ሜትር እየሰራ፣ ፈንጅ እየለቀመ ትራንስፖርት እያደረገ፣ በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ እየሰራ ነው። ብዙ ሰውተንበት፣ ብዙ ደምተንበት፣ ብዙ አልቅሰንበት፣ ብዙ ደክመንበት ነው የሰራነው። እኛ ያለ የሌለ አንጡራ ሀብታችንን ሰብስበን፣ ለምነን፣ ተለቅተን፣ ዜጎች ያላቸውን አዋጥተው ይሄን መልካም ነገር እንስራ ሲሉ፣ በሌላው angle ደግሞ ያላቸውን ሀብት ጊዜ አውጥተው በዓለም አቀፍ ጫና ለመፍጠር፣ በሀገር ውስጥ ለማስታጠቅና አስፈላጊ ሎጂስቲክ ለማሟላት ሀብት ደግሞ መድበው የሚሰሩ አሉ። አንደኛው ለልማት፣ ሌላኛው ለጥፋት። በዚህ ሁሉ ውስጥ ነው ይሄ ግድብ ዛሬ እንዲህ አስደማሚ በሆነ መንገድ ውሃውን ይዞ ያየ ነው።
ዘመናትን በፋኖስ የኖረው፣ ወዙንና ላቡን ሳይሰስት ለታላቁ የኢትዮጵያ ህዳሴ ግድብ ሲቸር ለኖረው እልፍ የሀገሬው ህዝብ ለትውልድ የሚሻገር ስኬትን ማጣጣም ድርብ ስሜት አለው።
ይህ ለአፍሪካ ሁሉ ኩራት ነው። ለአፍሪካ ሁሉ ብርታት ነው። ለአፍሪካ ሁሉ ለካ እኛም መለወጥ እንችላለን ብሎ የሚቀሰቅስ ኃይል ነው። ይሄ በአፍሪካ የመጀመሪያው ትልቁ ግድብ ነው። ኢትዮጵያ አድጋ፣ ኢትዮጵያ በልጽጋ፣ ኢትዮጵያ ተለውጣ ወንድሞቻችን እንዲራቡ የሚፈቅድ እሳቤ ካለን ብልጽግና አልገባንም ማለት ነው። ብልጽግና ከገንዘብ በላይ ሆኖ ማሰብ ነው። የራስን ብቃት ማወቅ፣ የራስን potential ማወቅ፣ ያን potential ማሳደግ፣ ያ ያደገን potential መንዝሮ ለብዙዎች እንዲተርፍ ማድረግ ነው ብልጽግና።
በፈተናዎች ውስጥ ታጅቦ ትልልቅ ሀገራዊ የልማት አጀንዳዎችን ከስኬት በማብቃት በፈተና የማይፈታ ትውልድ መቅረጽ እንደሚቻል ይህ ታላቅ ስኬት እርግጥም ዓለም የሚመሰክረው ማሳያ ነው።
ለመላው የኢትዮጵያ ሕዝብ እንኳን ተባበርን፣ እንኳን ጨከንን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈልን። ምክንያቱም ፍሬው ጣፋጭ ነው። መስዋዕትነት ከፍለን፣ ገንዘብ አባክነን መጨረሻ ላይ ይሄን ነገር ማየት ባንችል ኖሮ ኪሳራ ነበር። ነገር ግን ያ ሁሉ ጭቅጭቅ፣ ያ ሁሉ መከራ መጨረሻ ላይ ልጆቻችን 62 ቢሊዮን ዳላር በላይ የሚገመት ውሃ ለማኖር ነው። ያን አሳካ ነው ዛሬ። መጨረሻ ላይ በቂ የሚባል energy አፍሪካ ማምረት እንደምትችል ለማሳየት ነው። ያን አሳካ ነው ዛሬ።
በኢንዱስትሪው፣ በግብርናው፣ በቱሪዝሙም ሆነ ዋና ዋና በሚባሉ የኢኮኖሚ መስኮች ላይ ኢትዮጵያ ላቀደችው ትልም ፍጻሜው ከብስራትም የላቀ ኢትዮጵያዊ ልዕልና አለው። በቀጠናዊና ኢኮኖሚያዊ ትስስር የውጭ ዲፕሎማሲ ከጎረቤቶቿ ጋር አብሮ በማደግ እሳቤ አዘውትራ ለምትታትረው ኢትዮጵያ ብቻ አይደለም ይህ ድል። ስኬቱ ለቀጠናውም ሆነ ለአህጉሪቱ ጀምሮ የመጨረስ የአሸናፊነት ድል ምልክት ጭምር ነው።
ኢትዮጵያ ትበለጽጋለች። ኢትዮጵያ ትጸናለች። ኢትዮጵያ ወደሚሻለው በረከትና ወደሚሻለው ፌሽታ ትሸጋገራለች። ልክ እንደዚህ ውሃ ኩልል ያለ የጸዳ ድምጸቱ የሚያምር አርኪ ዘመን ከፊታችን እንዳለ አምናለሁ።
በቀጠናዊና ኢኮኖሚያዊ ትስስር የውጭ ዲፕሎማሲ ከጎረቤቶቿ ጋር አብሮ በማደግ እሳቤ አዘውትራ ለምትታትረው ኢትዮጵያ ብቻ አይደለም ይህ ድል። ስኬቱ ለቀጠናውም ሆነ ለአህጉሪቱ ጀምሮ የመጨረስ የአሸናፊነት ድል ምልክት ጭምር ነው።